ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። የዛሬውን ፕሮግራማችንን ከሀገር ውስጥ መረጃዎቻችንን እንጀምራለን። አሪያት ኡዶንግ እና ንቦኝየን የመሬት ሽልማት ተሰጥቷቸዋል። ኮስታሪካ ለምታዘጋጀው የዓለም ከ20 ዓመት በታች የዓለም ዋንጫ ለማለፍ የ180 ደቂቃ ዕድሜ ብቻ የቀራቸው የአሰልጣኝ ፍሬው ኃይለ ገብርኤል ቡድን ከ20 ዓመት በታች የኢትዮጵያ ብሔራዊ ቡድን ውስጥ ሁለት የጋምቤላ ክልል ተወላጆች የመሬት ስጦታ ተበርክቶላቸዋል። በኢትዮጵያ ስፖርት አካዳሚና በጥሩነሽ ስፖርት አካዳሚ የ4 ዓመታት ስልጠናቸውን በማጠናቀቅ ወደ ተለያየ ክለብ በማምራት በሜዳ ላይ ባሳዩት እንቅስቃሴና ብቃት በአሰልጣኝ ፍሬው ኃይለ ገብርኤል አማካኝነት ብሔራዊ ቡድኑን በመቀላቀል እንግዲህ የኢትዮጵያ ሴቶች ከ20 ዓመት በታች ብሔራዊ ቡድን በዩጋንዳ አዘጋጅነት በተከናወነው ከ20 ዓመት በታች የሴካፋ ሻምፒዮን ላይ እንግዲህ ከቡድን አጋሮቻቸው ጋር አስደናቂ አቋማቸውን በማሳየት በሴቶች የመጀመሪያውን የሆነውን ዋንጫ ለሀገራቸውን ኢትዮጵያ ማስገኘታቸው የሚታወስ ነው። የኢትዮጵያ ሴቶች ከ20 ዓመት በታች ብሔራዊ ቡድን እስካሁን ካሳካቸው ስኬቶችና የኢትዮጵያ ሰንደቅ ዓላማን ከፍ እንዲል ካደረጉት አንጻር ከኢትዮጵያ እግር ኳስ ፌዴሬሽን በአቅሙ ከሚደረግላቸው ማበረታቻና ድጋፍ ውጪ የትኛውም የመንግስትም ተቋም ሆነ ድርጅት እንዲሁም ባለሀብቶች ምንም በሚባል ደረጃ ለቡድኑ የሞራልና ማበረታቻ አልተደረገላቸውም። ነገር ግን ለዓለም ዋንጫ ለማለፍ ከጋና ጋር የ180 ደቂቃ ብቻ የቀራቸው ብሔራዊ ቡድኑ የሴካፋውን ዋንጫ ማንሳታቸውና የዓለም ዋንጫ ማጣሪያ እዚህ መድረሳቸውን አስመልክቶ የጋምቤላ ክልል ቡድን ውስጥ በሚገኙት የክልሉ ተወላጆች አሪያት ኡዶንግና ንቦኝየን በክልሉ ውስጥ የሚገኝ የ500 ካሬ ሜትር የመሬት ሽልማት አበርክቶላቸዋል። ክልሉ ይህንን አስቦ ማድረጉ የሚያስመሰግነው ቢሆንም ሙሉ የቡድኑ አባላትን ቢያካትትና ተደራሽ ቢያደርግ መልካም እንደነበር እየተገለጸ ይገኛል። ሆኖም መንግስትም ሆነ የክልል ከተሞች ወንዶቹ ላይ የሚደረጉትን ሽልማቶችና ትኩረቶች ሴቶች ላይ ችላ ብሎም እንግዲህ የጋምቤላ ክልል ይህንን ሀሳብ በማሰቡ ላደረገው ተግባር በብዙዎች የሚያስመሰግነው ነው። ቡድኑ ከትናንትና በስቲያ በግለሰቦች ተነሳሽነት የኢትዮጵያ ሰንደቅ ዓላማ ደርቦ ለማሸነፍ ከቆሙት ከ20 ዓመት በታች ብሔራዊ ቡድን ጎን እንቆማለን በሚል ሀሳብ ቢኤፍ Promotion and Event ከደጋፊ ማህበር ጋር በመተባበር የሞራል ስንቅ እንዲሆናቸው በሚል ሀሳብ እንግዲህ ግብዣ በማድረግ ለቡድኑ ከተለያዩ አካላት ወደ 200 ሺህ ብር ገደማ የሚደርስ ሽልማትና የትጥቅ ድጋፍ አበርክቶላቸዋል። ይህ ቡድኑ ካሳካው ድሎችና ስኬቶች እጅግ ትንሽ ማበረታቻ ቢሆንም ለመንግስትና ለተለያዩ ክልል ከተሞችም ባለሀብቶች ማንቂያ ይሆናል ተብሎ ታስቧል። ቡድኑ ኢትዮጵያን እንግዲህ በዓለም መድረክ ለማስጠራት የ180 ደቂቃ እድሜ ብቻ የቀራቸው ሲሆን ማበረታቻና አይዟችሁ ከጎናችሁ ነን ለማለት አሁንም አልደፈረም። የጋምቤላ ክልል እና ቢኤፍ Promotion and Event እና ደጋፊዎች ማህበር ያስጀመሩትን የሞራል ስንቅ መንግስትም ሆነ ክልሎች፣ ባለሀብቶች፣ የተለያየ ባለድርሻ አካላትም ሊያግዙት እንደሚገባ ነው እየተገለጸ የሚገኘው። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ልዑካን ቡድን አዲስ አበባ ደርሰዋል። ለህንዱ የ2022 የሴቶች ከ17 ዓመት በታች የዓለም ዋንጫ ለማለፍ የማጣሪያ ውድድሩን ዩጋንዳን በመግጠም የጀመረው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ከትላንትና በስቲያ እንግዲህ ጨዋታቸውን ማሸነፋቸው ይታወሳል። ከትላንትና በስቲያ 10 ሰዓት ላይ በተደረገው ጨዋታ በሁለት ጎል ልዩነት ከመመራት በአስደናቂ ሁኔታ እንግዲህ አንሰራርተው 2-2 አቻ መለየታቸው ይታወሳል። ቡድኑ እንግዲህ ትላንትና ዕለት ላይ ወደ ሀገር ቤት የተመለሰ ሲሆን አመሻሹንም ቦሌ ዓለም አቀፍ አየር ማረፊያ ሲደርስ በኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን አቀባበል ተደርጎለታል። ታዳጊ ብሔራዊ ቡድናችን ከዩጋንዳ ጋር የሚያደርገው የመልስ ጨዋታ ከ15 ቀናት በኋላ መጋቢት 11 ቀን 2014 በአበበ ቢቂላ ስቴዲየም የሚደረግ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ተወዳጆች የአውሮፓ ሊጎች ትላንትናም ቀጥለው ተደርገዋል። የ28ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ትላንትና ሲደረጉ ቀደም ብሎ ጨዋታውን ያደረገው ሌስተር ሲቲ ድል ቀንቶታል። የእንግሊዝ ፕሪሚየር ሊግ የ28ኛ ሳምንት ጨዋታ በኪንግ ፓወር ሲካሄድ ሌስተር ሲቲ ከሊድስ ዩናይትድ ጋር ያደረገውን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። የሌስተር ሲቲን የማሸነፊያ ግብ ማስቆጠር የቻለው ሃርቪ ባርንስ ሲሆን ጀሲ ማርሽ ሊድስን ለመጀመሪያ ጊዜ በእንግሊዝ ፕሪሚየር ሊግ ላይ መምራት ችሏል። አዲሱ የናይክ የመጫወቻ ኳስ ለመጀመሪያ ጊዜ በእንግሊዝ ፕሪሚየር ሊግ ላይ ጥቅም ላይ ውሏል። ሃርቪ ባርንስ ሊድስ ላይ በአራት ተከታታይ የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ግብ ያስቆጠረ ሶስተኛው ተጫዋች ሆኗል። ሊድስ ከስድስት ጨዋታ በኋላ በመጀመሪያው አጋማሽ ግብ ሳያስተናግድ ትላንትና ለመጀመሪያ ጊዜ መውጣት ችሏል። ሃርቪ ባርንስ ለሊድስ ላይ እንግዲህ በተከታታይ ግቦችን ማስቆጠር ችሏል። የትናንትናውን ውጤት ተከትሎ ሌስተር ሲቲ በ33 ነጥብ 10ኛ ደረጃ ላይ ሲቀመጥ ሊድስ ዩናይትድ ደግሞ በ25 ነጥብ 16ኛ ደረጃ ላይ ለመቀመጥ ችሏል። ቀጥሎ በተደረጉት የእንግሊዝ ፕሪምየር ሊግ ጨዋታዎች ቸልሲም ድል ቀንቶታል። የእንግሊዝ ፕሪምየር ሊግ የ28ኛው ሳምንት ጨዋታ በተርፍ ሙር ቀጥሎ ሲካሄድ በርንሌ ከቸልሲ ጋር ያደረገውን ጨዋታ 4-0 በሆነ ውጤት ማሸነፍ ችሏል። ቸልሲ በሪስ ጄምስ፣ ክሪስቲያን ፑሊሲክ እና በካይ ሃቨርትስ ሁለት ግቦች ታግዞ ነው ጨዋታውን 4-0 በሆነ ውጤት ማሸነፍ የቻለው። ቲያጎ ሲልቫ በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ ሶስት ግብ የሚሆኑ ኳሶችን ከግቡ መረብ ላይ ማውጣት ችሏል። ሪስ ጄምስ በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ ብዙ ግቦችን ያስቆጠረ ተከላካይ ነው። በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ የቸልሲ የታዳጊ ማዕከል ኮብሃም ምሩቅ የሆኑት አራት ተጫዋቾች አምስትና ከዚያ በላይ ግቦችን አስቆጥረዋል። ቶማስ ቱሄል ቸልሲን ከተረከቡ በኋላ ካይ ሃቨርትስ 13ኛ ግቡን አስቆጥሯል። ሪስ ጄምስ በዘንድሮ የውድድር ዓመት በአምስቱ ታላላቅ የአውሮፓ ሊጎች ላይ አምስት ግቦችን አስቆጥሮ አምስትና ከዛ በላይ ለግብ የሚሆኑ ኳሶችን አመቻችቶ ያቀበለ የመጀመሪያው ተጫዋች ሆኗል። ሜሰን ማውንት በእንግሊዝ ፕሪምየር ሊግ ላይ በ14 ግቦች ቀጥተኛ ተሳትፎን አድርጓል። በሁለተኛው አጋማሽ የመጀመሪያዎቹ 10 ደቂቃዎች ቼልሲ ሶስት ግቦችን በማስቆጠር በእንግሊዝ ፕሪምየር ሊግ ላይ ከ2015 በኋላ የመጀመሪያው ክለብ ሆኗል። ቼልሲ ከጥቅምት በኋላ ተከታታይ ሶስት ጨዋታዎችን በእንግሊዝ ፕሪምየር ሊግ ላይ አሸንፈዋል። ውጤቱን ተከትሎ ቼልሲ በ53 ነጥብ ሶስተኛ ደረጃ ላይ ሲቀመጥ፣ በርንሌ በ21 ነጥብ 18ኛ ደረጃ ላይ ተቀምጠዋል። በሌሎች ትላንትና በተደረጉ ጨዋታዎች አስቶን ቪላ ሳውዝሃምፕተንን 4-0 በሆነ ውጤት ማሸነፍ ችሏል። ኦሊ ዋትኪንስ፣ ሉዊስ ፊሊፕ ኩቲኒዮ እና ዳኒ ኢንግስ ግቦቹን ያስቆጠሩ ተጫዋቾች ናቸው። ኒውካስል ብራይተንን በሴንት ጄምስ ፓርክ ስቴዲየም አስተናግዶ 2-1 በሆነ ውጤት ማሸነፍ ችሏል። ኖርዊች በሜዳው ብሬንትፎርድን አስተናግዶ 3-1 በሆነ ውጤት ተሸንፏል። ቶኒ ትላንትና ሃትሪክ መስራት ችሏል። በ32ኛው፣ 52ኛው እና 57ኛው ደቂቃ ሶስት ግቦችን አስቆጥሮ ሃትሪክ ሰርቷል። ወልቭስ በሜዳው ሞሊኒክስ ስቴዲየም ክሪስታል ፓላስን አስተናግዶ በማቴታና ዊልፍሬድ ዛሃ ግቦች ታግዞ ክሪስታል ፓላስ ጨዋታውን 2-0 በሆነ ውጤት ማሸነፍ ችሏል። ሊቨርፑሎችም ድል ቀንቷቸዋል። በ28ኛው ሳምንት የእንግሊዝ ፕሪምየር ሊግ ምሽት ላይ በተደረገው ጨዋታ ሊቨርፑል ከዌስትሃም ጋር ጨዋታቸውን አድርገው 1-0 በሆነ ውጤት ማሸነፍ ችሏል። የሊቨርፑልን የማሸነፊያ ግብ ሳዲዮ ማኔ ነው ማስቆጠር የቻለው። ትሬንት አሌክዛንደር አርኖልድ በሁሉም ውድድሮች በዘንድሮ የውድድር ዓመት ለ16ኛ ጊዜ ለግብ የሚሆን ኳስ አመቻችቶ ማቀበል ችሏል። ሳዲዮ ማኔ በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ 12ኛ ጎሉን ማስቆጠር ችሏል። ትሬንት አሌክዛንደር አርኖልድ በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ ለ11ኛ ጊዜ ለግብ የሚሆን ኳስ አመቻችቶ አቀብሏል። ጃሮድ ቦውን በእንግሊዝ ፕሪምየር ሊግ ላይ ለ79ኛ ተከታታይ ጊዜ ለዌስትሃም በመጫወት ቀዳሚው ተጫዋች መሆን ችሏል። ሳዲዮ ማኔ በእንግሊዝ ፕሪምየር ሊግ ካደረጋቸው የመጨረሻ ሶስት ጨዋታዎች ላይ አራት ግቦችን አስቆጥሯል። የትናንትናውን ውጤት ተከትሎ ሊቨርፑል በ63 ነጥብ ሁለተኛ ደረጃ ላይ ሲቀመጥ፣ ዌስትሃም በ45 ነጥብ አምስተኛ ደረጃ ላይ ተቀምጧል። በሌሎች ተወዳጅ የአውሮፓ ሊጎችም ትናንትና ጨዋታዎች ቀጥለው ተደርገዋል። በጀርመን ቡንደስሊጋ ባየር ሚውኒክ በሜዳው አሊያንዝ አሬና ስቴዲየም ባየር ሌቨርኩሰንን አስተናግዶ 1-1 በሆነ ውጤት ጨዋታውን አጠናቋል። አርቢ ላይፕዚግ ከፍራይቡርግ 1-1 ተለያይቷል። ቮልፍስበርግ ኡኒየን በርሊንን 1-0 በሆነ ውጤት ማሸነፍ ችሏል። ሀርታ በርሊን በሜዳው በአይንትራክት ፍራንክፈርት 4-1 በሆነ ውጤት ሲሸነፍ ቦቻም ግሮይተር ፉርትን 2-1 አሸንፏል። ስቱትጋርት ደግሞ ቦሩሲያ ሞንቼ ግላድባህን 3-2 በሆነ ውጤት ማሸነፍ ችሏል። በጣሊያን ሴሪኤም ትላንትና ጨዋታዎች ቀጥለው ተደርገዋል። በሮም ኦሎምፒክ ስቴዲየም ሮማ አታላንታን አስተናግዶ 1-0 በሆነ ውጤት ሲያሸንፍ ዩዲኒዜ እና ሳምፕዶሪያ ያደረጉት ጨዋታ ደግሞ በዩዲኒዜ 2-1 በሆነ አሸናፊነት መጠናቀቅ ችሏል። በስፔን ላሊጋም ትላንትና ጨዋታዎች ተደርገዋል። ኦሳሱና ቪያሪያልን አስተናግዶ 1-0 በሆነ ውጤት ሲያሸንፍ ኢስፓኞል ሄታፌን አስተናግዶ 2-0 በሆነ ውጤት ማሸነፍ ችሏል። ቫሌንሲያ በሜዳው ኢስታዲዮ ሜስታያ ግራናዳን አስተናግዶ 3-1 በሆነ ውጤት አሸንፏል። የአውሮፓ ታላላቅ ሊጎች ዛሬ መደረጋቸውን ይቀጥላሉ። በ28ኛ ሳምንት የእንግሊዝ ፕሪምየር ሊግ ዛሬ ሁለት ተጠባቂ ጨዋታዎች ይደረጋሉ። ዋትፈርድ 11 ሰዓት ላይ በሜዳው አርሰናልን ያስተናግዳል። እንዲሁም ደግሞ በሳምንቱ ታላቁ ጨዋታ ማንቹሪያን ደርቢ በኢቲሃድ ስቴዲየም ምሽት 1 ሰዓት ከ30 ላይ ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር ጨዋታቸውን ያደርጋሉ። የዚህ ጨዋታ ግምታችሁን comment box ላይ ልታጋሩን ትችላላችሁ። በ French ሊጓንም ዛሬ ጨዋታዎች ቀጥለው ይደረጋሉ። ሴንት ኢቲየን ከሜንዝ፣ ቦርዶ ከትሮይስ፣ ናንትስ ከሞምፔሌ፣ ሬምስ ከስትራስቡርግ፣ ሬንስ ከአንጀርስ፣ ሊል ከክሌሞንት እና ማርሴ ከሞናኮ ጋር ዛሬ የሚደረጉ ጨዋታዎች ናቸው። በጀርመን ቡንደስሊጋ ብቸኛው ዛሬ የሚደረገው ጨዋታ የኮሎኝ እና የሆፌንየም የምሽት 1 ሰዓት ከ30 ጨዋታ ነው። በጣሊያን ሴሪኤ ዤንዋ ከኢምፖሊ፣ ቦሎኛ ከቶሪኖ፣ ፊዮረንቲና ከቬሮና፣ ቬኔዚያ ከሳሶሎ፣ ዩቬንቱስ ስፔዚያ እና ናፖሊ ከኤሲ ሚላን የሚደረጉ ጨዋታዎች ናቸው በጣሊያን ሴሪኤ ዛሬ የሚደረጉት። የዩቬንቱስ እና ስፔዚያ ጨዋታ ምሽት 2 ሰዓት ላይ የሚደረግ ሲሆን ናፖሊ በሜዳው ኔፕልስ ኤሲ ሚላንን የሚያስተናግድበት ጨዋታ ምሽት 4 ሰዓት ከ45 ላይ የሚደረግ ይሆናል። በስፔን ላሊጋም ዛሬ ጨዋታዎች ቀጥለው ይደረጋሉ። ካዲስ ከሬዮ ቫልካኖ፣ ኤልቼ ከባርሴሎና፣ ሴልታ ቪጎ ከማዮርካ እና ሪያል ቤቲስ ከአትሌቲኮ ዴ ማድሪድ ዛሬ የሚደረጉ ጨዋታዎች ናቸው። የኤልቼ እና የባርሴሎና ጨዋታ ምሽት 12 ሰዓት ከሩብ ላይ ይጀምራል። ሪያል ቤቲስ እና አትሌቲኮ ማድሪድ ደግሞ ምሽት 5 ሰዓት ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ወደ አጫጭር ስፖርታዊ መረጃዎቻችን በቀጥታ ስናልፍ ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። አንቶኒ ማርሺያል በቋሚነት ወደ ሲቪያ የመቀላቀል እድሉ ሰፊ እንደሆነ እየተገለጸ ይገኛል። ይህ እንደ ዴይሊ ኤክስፕረስ ዘገባ ከሆነ ሲቪያ በዚህ ክረምት አንቶኒ ማርሲያልን በቋሚነት ለማስፈረም ወስነዋል። ክለቡ በፈረንሳዊው ደስተኛ እንደሆነ ተነግሯል። ገንዘብ በማፍሰስም የረጅም ጊዜ ተጫዋች ለማድረግ ተስፋ አድርገዋል። ባለፉት 24 ሰዓታት ውስጥ የፈረንሳዩ ክለብ ፓሪስ ሰን ዠርሜኖች አሰልጣኛቸው ማውሪዚዮ ፖቼቲኖ ወደ የትኛውም ክለብ መሄድ እንደማይችል እየገለጹ ይገኛሉ። የየካቲት ወር የማንቸስተር ዩናይትድ ምርጥ ተጫዋች ይፋ ተደርጓል። በዚህም መሰረት ጄደን ሳንቾ የወሩ ኮከብ ተጫዋች በመባል መመረጥ ችሏል። ማንቸስተር ዩናይትዶች ከአንቸሎቲ ጋር ተነጋግረዋል ተብሏል። ማንቸስተር ዩናይትድ እና ካርሎ አንቸሎቲ ከ2 ሳምንት በፊት ተገናኝተው ንግግር አድርገው ነበር። ዩናይትዶች አንቸሎቲን እንደ ጎበዝ መሪ፣ ተጫዋቾቹን የሚያስደስትና አሸናፊ አድርገው ይመለከቱታል። ማንቸስተር ዩናይትዶች አንቸሎቲን በዩናይትድ ለውጥ ማምጣት እንደሚችል ያምናሉ ተብሏል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ለፖርቱጋላዊ ኮከብ ክሪስቲያኖ ሮናልዶ ያለውን አድናቆት ገልጿል። ጋርዲዮላ የ37 ዓመቱ አጥቂ ባለፉት 15 ዓመታት ከታዩ ጥቂት ታላላቅ ተጫዋቾች መካከል ዋነኛው ነው ሲል ገልጾታል። ሮናልዶ ባሳለፍነው ክረምት በዝውውር ቀነ ገደቡ መጨረሻ ቀን ከሴሪኤው ክለብ ዩቬንቱስ የቀድሞ ክለብ ማንቸስተር ዩናይትድን ከመቀላቀሉ በፊት ለሲቲዝኖቹ ፊርማውን ለማኖር በእጅጉ ተቃርቦ እንደነበር ይታወሳል። ፔፕና ሮናልዶ በላሊጋው በባርሴሎናና ሪያል ማድሪድ በነበራቸው ቆይታ በተደጋጋሚ መገናኘት መቻላቸው የሚታወስ ነው። ዛሬ ምሽት ከዓመታት በኋላ በድጋሚ በ187ኛው የማንቹሪያን ደርቢ በተቃራኒ ቡድን ውስጥ ሆነው የሚፋለሙ ይሆናል። ሮናልዶ ለዩናይትድ ባደረጋቸው የመጨረሻ 10 የሁሉም ውድድር ጨዋታዎች አንድ ጎል ብቻ ማስቆጠሩን ተከትሎ ከፍተኛ ትችት እያስተናገደ እንደሚገኝ ይታወቃል። በሲቲው ጨዋታ ይህንን መጥፎ ሪከርድ እንደሚያሻሽልም ይታሰባል። ጀሲ ሊንጋርድ ቤቱ ተዘርፎበታል። የዩናይትድ ኮከብ ጀሲ ሊንጋርድ መኖሪያ ቤት በሌቦች ዝርፊያ የደረሰበት ሲሆን ዘራፊዎቹም እስከ 100 ሺህ ፓውንድ የሚያወጡ ውድ ቁሳቁሶችንና ዘናጭ ልብሶቹን ከቤት ውስጥ ዘርፈው ተሰውረዋል ተብሏል። በነገራችን ላይ ከዚህ ዝርፊያ ቀደም ብሎ ታዋቂው የመገናኛ የመዝናኛ ቻናል የሆነው ኤምቲቪ ላይ ጀሲ ሊንጋርድ ቅንጡ ቤቱን አስጎብኝቶ ነበር። ዩናይትዶች ከቴንሃግ ጋር ድርድሮችን ማድረግ ጀምረዋል ተብሏል። ለቦርዱ ቅርብ የሆኑት ሰዎች እንደገለጹት ከሆነ በነ ሰር አሌክስ ተጽዕኖና በብዙዎች የቦርድ አባላት ምርጫ ማውሪዚዮ ፖቼቲኖ የዩናይትድ ተቀዳሚ ተፈላጊ ሰው ቢሆኑም ጆን መርተን እና ሪቻርድ አርኖልድ የፖቼቲኖን ውድ የሆነ የውል ማፍረሻ መክፈል ግን አይፈልጉም። ኤሪክ ቴንሃግ በዩናይትድ list ውስጥ ከፖቼቲኖ በመቀጠል የተመረጡት አሰልጣኝ ሲሆኑ ከአያክስ ጋር እያደረጉት ያለው ጉዞ፣ በተለይም በሻምፒየንስ ሊጉ እየተጓዙበት ያለው መንገድ ራልፍ መርተን እና ሪቻርድ አርኖልድን ማርኳል። ዩናይትዶች የመነሻ ድርድሮችን ከኤሪክ ቴንሃግ ጋር ማድረግ ጀምረዋል። በነገራችን ላይ የኤሪክ ቴንሃግ የውል ማፍረሻ ከፖቼቲኖ አንጻር ዝቅተኛ ሲሆን ዩናይትዶችም ይህንን ለመክፈል ያቅማማሉ ተብሎ አይጠበቅም። ለአያክስ ቅርብ ነው የሚባለው ጋዜጠኛ ማይክ ዋርዋጅም ቴንሃግ ማንቸስተር ዩናይትድን ይቀላቀል እንደሆነ ሲጠየቅ የሰጠው ምላሽ እርግጠኛ መሆን አልችልም፣ ግን የመከሰቱ እድል ሰፊ ነው። ፖቼቲኖ የማንቸስተር ዩናይትድ አሰልጣኝ የመሆን ትልቅ እድል አለው፣ ግን ፓሪስ ሰን ዠርሜኖች አሰልጣኙን የመልቀቅ ፍላጎት የላቸውም። አያክስ ከዩናይትድ ጋር ድርድር ሊኖር እንደሚችል በአያክስ ቦርድ ምልክቶች ታይተዋል ሲል ነው ሀሳቡን የገለጸው። በዚህ ዓመት በልምምድ ወቅት ጀርመናዊ አሰልጣኝ ራልፍ ራንግኒክ በማስደሰት አስገራሚ አቋሙን ለዋናው የማንቸስተር ዩናይትድ ቡድን እያሳየ በሚገኘው አፍሪካዊ የዘር ሀረግ ያለው አንቶኒ ኤላንጋ ለአፍሪካዊቷ ሀገር ካሜሮን ብሔራዊ ቡድን እንዲጫወትና በብሔራዊ ቡድኑም ውጤታማ እንደሚሆን ከተለያዩ የእግር ኳስ አድናቂዎች ሀሳብ እየደረሰው እንደሆነ ተገልጿል። በካሜሮን ሀገር ታማኝ የሆነው የመረጃ ምንጭ ይዞት በወጣው መረጃ መሰረት የካሜሮን ብሔራዊ ቡድን አሰልጣኝ የሆነው ሪጎበርት ሶንግ እና የቀድሞ የባርሴሎና አጥቂ የነበረውና የካሜሮን የእግር ኳስ ፌዴሬሽን ፕሬዚደንት የሆነው ሳሙኤል ኤቶ አንቶኒ ኤላንጋን ለብሔራዊ ቡድናቸው እንዲጫወት ለማሳመን እየሞከሩ እንደሆነ ተገልጿል። ራልፍ ራንግኒክ ቴንሃግን መርጧል ተብሏል። ራልፍ ራንግኒክ የኤሪክ ቴንሃግ አድናቂ እንደሆነ ተገልጿል። ራልፍ ቴንሃግ ባለው ችሎታና የታክቲክ እውቀት እጅግ የሚደነቅ ሲሆን በእሱ የአጨዋወት መንገድና የእግር ኳስ ፍልስፍና ውጤታማነትም ያምናል። ራልፍ ቴንሃግ ወደ ዩናይትድ እንዲመጣ ሙሉ ፍላጎት ያለው ሲሆን የመጨረሻው ውሳኔም ቦርዱ ያስተላልፋል እየተባለ ይገኛል። ፖል ፖግባ ምናልባትም ወደ ዩቬንቱስ ሊያመራ እንደሚችል እየተገለጸ ይገኛል።
የዩቬንቱሱ ፕሬዝዳንት አግኔሊ ፖል ፖግባን በዚህ ክረምት ወደ ዩቬንቱስ የማዘዋወር ፍላጎት አላቸው። ዩቬንቱሶች ለፖል ፖግባ ያለ ቦነስ በአመት 7.5 ሚሊዮን ዩሮ ደሞዝ ማቅረብ ይችላሉ ነው እየተባለ የሚገኘው። ዩቬንቱስ ፖል ፖግባን ለማስፈረም 7.5 ሚሊዮን ዩሮ ደሞዝ፣ የተጫዋቹ አቋም እየታየ የሚከፈለው ቦነስ፣ በአጠቃላይ 10 ሚሊዮን ዩሮ ለተጫዋቹ የሚያስገኙለት ክፍያ እያጤኑ ነው ተብሏል። ዩቬንቱሶች ይህንን ዝውውር ለማድረግ የሚቸገሩት ተጫዋቹ በማንቸስተር ዩናይትድ በአመት 15 ሚሊዮን ዩሮ ስለሚያገኝ እነሱ ያቀረቡለት ገንዘብ ላይቀበል ይችላል በሚል ነው። ፖል ፖግባ በዩናይትድ የሚከፈለው ገንዘብ ከዩቬንቱስ አቅም በላይ የሚሆን ይመስላል። ነገር ግን ለቭላሆቪች የሚከፍሉትን ደሞዝ ቀንሰው ለፖል ፖግባ ጥሩ ገንዘብ ሊያቀርቡለት ይችላሉም እየተባለ ይገኛል። ይህንን መረጃ ያወጣው ጋዜታ ዴሎ ስፖርት ነው። አርሰናልን ወደ ተመለከቱ ዜናዎቻችን ነው በቀጥታ የምናልፈው። ሚኬል አርቴታ ሀሳቡን ሰጥቷል። እዚህ ምን ማድረግ እንደምፈልግ ብትጠይቀኝ ኤምሬትስን በእንግሊዝ ውስጥ ለመጫወት በጣም ከባዱ ስቴዲየም ማድረግ እፈልጋለሁ ሲል ሀሳቡን ሰጥቷል። ማርቲኔሊም ሀሳቡን ሰጥቷል። ከቻልኩኝ በህይወቴ በሙሉ እዚህ ቆያለሁ። ብዙ ነገሮችን መቆጣጠር እፈልጋለሁ። እንዳልኩት እዚህ መቆየትና ዋንጫዎችን ማሸነፍ እፈልጋለሁ። ከእነዚህ ድንቅ ደጋፊዎችና የቡድን አጋሮች ጋር በመሆን በጋራ እናሳካዋለን ሲል ሀሳቡን ሰጥቷል። በጥር ወር አርሰናል የ20 ዓመቱን የፓልሜራስ አማካይ ዳኒሎ ላይ ፍላጎት አሳይተዋል። እናም አሁን እሱን ለማስፈረም የሚፈልጉት ሶስት የአውሮፓ ክለቦች እንዳሉ ከተጫዋቹ ክለብ ተረጋግጧል። እነሱም አርሰናል፣ አትሌቲኮ ዴ ማድሪድ እና ሊዮን መሆናቸውን የተሰማው የተጫዋቹ ወኪል በግንቦት ወይም ደግሞ ሰኔ መጀመሪያ ላይ ስለዚህ ጉዳይ ዜና ሊኖር ይገባል ሲል አረጋግጧል። ሚኬል አርቴታ በዚህ ክረምት ማስፈረም የሚፈልገው አዲስ አጥቂ ማሟላት ስላለበት quality ዎች ሀሳቡን ሰጥቷል። ኳስን ከመረብ ውስጥ የሚቀላቀል ቁጥር አንድ ቅድሚያ የሚሰጠው ነገር ነው ሲል ነው ሀሳቡን የሰጠው። በተጋጣሚው ላይ ጎል የማግባት አቅም ያለው ማንኛውንም ስኬታማ ቡድን በስብስብ ውስጥ በቂ የሆነ የጎል ማግባት አቅም ያስፈልገዋል። ያለሱ ምንም ነገር የለህም። ጥሩ እግር ኳስ ልትጫወት ትችላለህ፣ ግን ያለ ጎል ዋጋ የለውም። በቡድንህ ውስጥ በቂ የሆነ የጎል ማስቆጠር ብቃት ያስፈልጋል ሲል ሀሳቡን ሰጥቷል። አርቴታ መጪው የዝውውር መስኮት ከበፊቶቹ ይልቅ አስፈላጊ እንደሆነ ሲጠየቅ ምላሹን ሰጥቷል። ይበልጥ ጠቃሚ ነው። አሁን ወደ ሌላ ደረጃ የምንሻገርበት ጊዜ ይመስለኛል እና አሁን ጥራታችን ከፍ የምናደርግበት ሰዓት ነው ብለዋል። አርሰናል የዣካ ተተኪና የፓርቲ አጣማሪ አድርጎ በማሰብ የናፖሊውን የመሀል ሜዳ ፈርጥ ፋቢያን ሩዊዝን ለማስፈረም ቋምጧል። የ25 ዓመቱ ሩዊዝ በኔፕልስ ኮንትራቱ ሊጠናቀቅ ከአንድ ዓመት የቀረው ሲሆን በስታዲዮ ሳን ፓውሎ የሚቆይበትን ጊዜ ለማራዘም ፍላጎት እንደሌለው ተሰምቷል። አርሰናልም ደሞዙን በእጥፍ በማድረግ ኮንትራት ሊያቀርቡለት ተዘጋጅተዋል። ባለፈው ወር የአርሰናል ተወካዮች ከፋቢያን ሩዊዝ ወኪል ጋር ለዝውውር ሁኔታዎች እየተነጋገርን ነው ብለዋል። ነገር ግን ጣሊያናዊ ጋዜጠኛ ራፋኤል አውሪማ እንዳለው ከሆነ ሩዊዝ ሌሎች ክለቦች ጥያቄ እየጠበቀ እንደሆነ ተገልጿል። አርሰናልን የመቀላቀል ፍላጎት የለውም ሲልም ነበር የዘገበው። የናፖሊው ኮከብ ፋቢያን ሩዊዝ የአርሰናል ዝውውርን ውድቅ አድርጓል እና ማንቸስተር ዩናይትድ ፍላጎት ካላቸው መካከል ናቸው። ፋቢያን ሩዊዝ ናፖሊ በውድድር ዘመኑ መጨረሻ ላይ እንደሚለቅ እገምታለሁ፣ ነገር ግን መደበቅ አልፈልግም፣ ከአርሰናል የቀረበለት ሀሳብ አለ ሲል ገልጿል። ሩዊዝ በዚህ የውድድር ዘመን ለናፖሊ በ28 ጨዋታዎች 6 ጎል እና አራት አሲስቶችን አድርጓል። ጥሩ የውድድር ዘመንንም እያሳለፈ ይገኛል። እንደ ቱቶ መርካቶ ዘገባ ከሆነ ቼልሲ 70 ሚሊዮን ዩሮ የሚያቀርብለት ክለብ ካገኘ በውሰት ለሳውዝሃምፕተን እየተጫወተና ድንቅ ብቃቱን እያሳየ የሚገኘውን ብሮያንን ለመሸጥ ዝግጁ ናቸው ተብሏል። እንደሚታወቀው ይሄ በእንግሊዝ ተወልዶ ለአልባኒያ ብሔራዊ ቡድን የሚጫወተው የ21 ዓመት አጥቂ በአርሰናል የዝውውር ኢላማ ውስጥ ከገባ ሰንበትበት ብለዋል። ሰርጂዮ ራሞስ ወደ ሳንቲያጎ ቤርናቢው ያቀናል ተብሏል። የቀድሞ የሪያል ማድሪድ አምበል የነበረው ሰርጂዮ ራሞስ ከጉዳቱ ሙሉ ለሙሉ ባለማገገሙ ክለቡ ፓሪስ ሳን ዠርሜን ማድሪድን በሚገጥምበት ጨዋታ ላይ እንደማይሰለፍ ተረጋግጧል። ሰርጂዮ ራሞስ በተጠባባቂ የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ወደ ሳንቲያጎ ቤርናቢው የቡድን አጋሮቹን ለማበረታታት እንደሚያቀና ተገልጿል። የማንቸስተር ሲቲው ስፔናዊ አሰልጣኝ ፔፕ ጋርዲዮላ ከተጠባቂው የማንቹሪያን ደርቢ አስቀድሞ በእንግሊዝ ፕሪምየር ሊግ ላይ ለማጥቃት የማይፈሩ ክለቦችን ጠቅሷል። ፔፕ ጋርዲዮላ ሲናገር አምስት በእንግሊዝ ፕሪምየር ሊግ ከሲቲ ጋር ሲጫወቱ ለማጥቃት የሚጫወቱ ክለቦችን ገልጿል። አርሰናል፣ ሊድስ ዩናይትድ፣ ሊቨርፑል፣ አስቶን ቪላ እና ብራይተን ናቸው ሲል ነው ሀሳቡን የሰጠው። ሮማ ለዩክሬን ያለውን ድጋፍ አሳይቷል። የጣሊያኑ ክለብ ሮማ ራሽያ በዩክሬን ላይ ያደረሰች በምትገኘው ወታደራዊ ጥቃት በመቃወም ትላንትና እንግዲህ የተለየ ማሊያ አድርጎ ገብቷል። ሮማ ለዩክሬን ያለውን ድጋፍ ለማሳየት የተባበሩት መንግስታት የስደተኞች ኮሚሽን አርማን ከዩክሬን ባንዲራ ጋር በማሊያ ላይ አድርጎ እንደሚገባ ነው ያስታወቀው። ከአርሰናል ጋር ዋንጫዎችን ማንሳት ፈልጋለሁ ብሏል ጋብሪኤል ማርቲኔሊ። የመድፈኞቹ ብራዚላዊ የፊት መስመር ተጫዋች ጋብሪኤል ማርቲኔሊ ከተቻለ ከሰሜን ለንደኑ ክለብ ጋር እስከ እግር ኳስ ሕይወቱ መባቻ ድረስ መጫወት እንደሚፈልግ ገልጿል። ጋብሪኤል ማርቲኔሊ ሲናገር ሁሌ የተሻለ ነገር እንፈልጋለን። ከተቻለ ከአርሰናል ጋር እስከ እግር ኳስ ሕይወቴ መጨረሻ ድረስ መቆየት ፈልጋለሁ። ከአርሰናል ጋር በመቆየት ስኬቶችን መጎናጸፍ፣ ዋንጫዎችን ማንሳት ፈልጋለሁ። በአሁኑ ሰዓት ትኩረታችን በአውሮፓ ሻምፒዮንስ ሊግ ላይ ለመሳተፍ ሲሆን እንደ አርሰናል አይነት ክለብ በውድድሩ ላይ መሳተፍ አለበት ሲል ተደምጧል። የቶትንሃም ችግር የትኛውም አሰልጣኝ አይፈታውም ብሏል አንቶኒዮ ኮንቴ። የሰሜኑ ለንደኑ ክለብ ቶትንሃም አሰልጣኝ ጣሊያናዊው አንቶኒዮ ኮንቴ እያሳየ ስለሚገኘው የውጤት መዋዠቅ ሲጠየቅ ምላሽ ሰጥቷል። ጣሊያናዊ አሰልጣኝ ሲናገር በአጭር ጊዜ ውስጥ የቶትንሃም ችግር የትኛውንም አሰልጣኝ አይፈታውም። ቶትንሃም ላለፉት 20 ዓመታት በተመሳሳይ ችግር ውስጥ የሚገኝ ክለብ ነው ሲል ተደምጧል። ልጅ ባይኖረኝ ኖሮ ዘምታለሁ ሲል ዚንቼንኮ ሀሳቡን ሰጥቷል። የማንቸስተር ሲቲው ዩክሬናዊ የመስመር ተከላካይ አሌክዛንደር ዚንቼንኮ ራሽያ በዩክሬን ላይ የፈጸመችውን ወታደራዊ ጥቃትን ሲሰማ ወደ ዩክሬን ሊያቀና እንደነበር ገልጿል። አሌክዛንደር ዚንቼንኮ ሲናገር በትውልድ ከተማዬ በጦርነቱ ምክንያት ብዙ ነገሮች ወድመዋል። እኔ የራሽያ ወረራ እንደሰማው ወደ ዩክሬን በማቅናት የሀገሬን ሰራዊት ለመቀላቀል ባስብም ልጅ ስላለኝ ግን ወደ ስፍራው ሳላቀና ቀርቻለሁ ሲል ተደምጧል። አንድሪያ ክሪስተንሰን ባለፈው ሰኞ የሕክምና ምርመራውን አድርጓል። በሚቀጥለው ሳምንት ወኪሎቹ ስምምነቱን ለመጨረስ ወደ ባርሴሎና ያመራሉ ተብሏል። ዣቪ በዚህ ወር አምስት ጨዋታዎችን የሚያደርግ ሲሆን የመጨረሻው ጨዋታ በኤል ክላሲኮ ከሪያል ማድሪድ ጋር የሚያደርግ ይሆናል። ከአምስቱ ጨዋታዎች ሶስቱ የሊግ ጨዋታዎችና ደግሞ ሁለቱ የዩሮፓ ሊግ ጨዋታዎች ናቸው። በኤል ክላሲኮ ከሪያል ማድሪድ ጋር በሳንቲያጎ ቤርናቢው የሚያደርገው ጨዋታ የአዲሱን ባርሴሎና እድገት ለማረጋገጥና ለዣቪ ትልቁ ፈተና ወይም የቤት ስራ ይሆናል ተብሎ ይጠበቃል። ፒየር ኤሜሪክ ኦባሜያንግ የየካቲት ወር የላሊጋው ምርጥ ተጫዋች ተብሎ መመረጥ ችሏል። ዣቪ ሄርናንዴስ ሀሳቡን ሰጥቷል። ኪሊያን ምባፔና ኤርሊንግ ብራውት ሃላንድ ሁለት ምርጥ እግር ኳስ ተጫዋቾች ናቸው። በላሊጋ ውስጥ ሲጫወቱ ብናያቸው ጥሩ ነበር። ሊጉና የሚካሄዱ ክለቦች የተሻለ ይሆናሉ። ብዙ ደጋፊዎች ወደ ስቴዲየም ያመጣሉና በእርግጠኝነት ይህም ይሆናል ሲል ነው ሀሳቡን የሰጠው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጋብዛለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ጊዜ እንዲሆንላችሁ በአክብሮት እመኛለሁ። መልካም ጊዜ ይሆንላችሁ።